ክብር ለአምላካችን እናመጣና እንቀመጣለን። ሕያው ተስፋ፣ ሕያው ተስፋ፣ በምትናወጥ ምድር ውስጥ ሕያው ተስፋ፣ ሕያው ተስፋ አለን። ክብር ለአምላካችን ይሁን ወገኖቼ፣ ሃሌሉያ። ምን አይነት ዘመን ውስጥ ነው ያለነው? ምን አይነት ምድር ውስጥ ነው ያለነው የሚለውን ትንሽ ነገር ካሳየኋችሁ በኋላ ወደ እግዚአብሔር እንመጣለን። የምትናወጥ ምድር አለች። በምትናወጥ ምድር ውስጥ ደግሞ የማይናወጥ ተስፋ አለን ወገኖቼ። ምን አይነት መናወጥ ውስጥ ነው ያለው? ዘመናችን ምን ይመስላል? ቤተ ክርስቲያን በዚህ በሚናወጠው ዓለም ውስጥ ለብዙዎች ጥላና ተስፋ እንድትሆን ተጠርታለች። ወገኖቼ፣ የተጠራነው ተስፋ ልንሆን፣ ጥላ ልንሆን፣ ማረፊያ ልንሆን፣ በዚህ በምትናወጠው ምድር ውስጥ ከማይናወጠው መንግስት ጋር ቤተ ክርስቲያን ህዝቡን ልታገናኝ የመጣች የተስፋ መንበር ናት። ክብር ለእግዚአብሔር ይሁን። በዚህ ቦታ ተስፋ አለ ወገኖቼ። በ1990ዎች ውስጥ ኃይለኛ የሆነ መናወጥ ነበር። ወደኋላ ትንሽ መለስ ብዬ ያለፉትን ጥቂት ዓመታቶች እንድታስቡ፣ ያመለጣችሁበትን ማምለጥ እንድታስቡ፣ ዘመናችሁ እንድታስቡ፣ እዚህ በእግዚአብሔር ቸርነት ተደግፈን እንደደረስን እንድናስብ ብዬ ነው ወገኖች። ምድራችን በብዙ ነውጥ ውስጥ ያለችው። ምድራችን ስላችሁ ኢትዮጵያን ብቻ አይደለም፣ የምንኖርባትን ዘመን እሱን እንድናስብ ነው ወገኖቼ። በዚህ ምድር ላይ ባሉት ነገሮች ላይማ ልባችን ከተያዘ ምስኪኖች ነን ወገኖች። የቱንም ያህል ምድር ትናወጥ፣ የቱንም ያህል ነገስታቶች ይረበሹ ይታወኩም፣ እኛ ግን የምናመልከው አምላክ እነሆ በሰማይ ዙፋን አለ፣ በዙፋኑ ላይ ምን የሚል ቃል አለ? ተቀማጭ ነበረበት የሚል ቃል። በዙፋን ላይ፣ በሰማይ ያለ፣ በዙፋን ላይ ተቀማጭ ያለ የሕያዋን ሰራዊቶች እንደሆነ እንድናስብ ነው ወገኖች። ስለ የመን ስናስብ ልባችን ይከብዳል። ስለ ሶማሊያ ስናስብ፣ ሳውዲ አረቢያና ዩናይትድ ስቴትስ አሜሪካ፣ እስራኤል፣ ኢራን፣ ኢራቅ፣ ቻይና ብትሄዱ፣ ዩክሬን፣ ተርኪ፣ ወደ ናይጄሪያ ብትመለከቱ፣ ወደ ሳውዝ ሱዳን፣ ወደ ኢንዲያ፣ ፓኪስታን፣ ምድር ሁሉ የተናወጠችበት ዘመን ውስጥ ነው ያለነው ወገኖች። አንዱ ምድራችን የሚያናውጠው ነገር በሀብታምና በድሃው መካከል ያለው ትልቅ ልዩነት ነው። Global poverty ትልቅ የሆነ መናወጥ ያለበት ጊዜ ነው። በዚህ ወቅት አብዛኛው ድህነት ያለው Sub-Saharan የሚባሉት ሀገሮች መካከል ያለው ትልቅ ረሃብ አለ፣ ትልቅ ችግር አለ። እንዲያውም አሁን ያለው ችግሩ በዚህ ከቀጠለ በ2030 ላይ ከዘጠኙ 10ሩ በ Sub-Saharan የሚኖሩ ሰዎች በጣም በችግር ውስጥ፣ በትልቅ ድህነት ውስጥ፣ በአስከፊ ድህነት ውስጥ ነው የሚኖሩት ወገኖች። ከምድራችን ብዙዎቻችንን ያፈናቀለን ነገር የሰላም ጥያቄ ብቻ አይደለም፣ የድህነትም ጥያቄ ነው ወገኖች። ከጥቂት ዓመታት በፊት በአይሲስ ምክንያት የእኛ ወንድሞች በአሰቃቂ ሁኔታ ተገድለው የሁላችንም ልብ በከበደበት በዛው ሰሞን ከ80 በላይ የሚሆኑ ሰዎች፣ ያንን news የሰሙ ሰዎች፣ ከ80 በላይ የሚሆኑ ደግሞ ሀገር ለቀው ሄደው የተያዙበትን ታሪክ ታስታውሳላችሁ። እና እየሄድን ብንሞት ይሻላል፣ በተስፋ ብንሞት ይሻላል በሚል አይነት እይታ ማለት ነው ወገኖች። እና በዚህ አይነት ነውጥ ውስጥና በዚህ አይነት ጭንቀት ውስጥ እግዚአብሔር ቤተ ክርስቲያን ለምንድን ነው ያስቀመጣት ብለን መጠየቅ አለብን ወገኖች። እዚህ በምኖርበት ካናዳ ውስጥ ብዙ አይነት የሚያሳስበን ልጆቻችን አሁን next week ትምህርት ይጀምራሉ። ማክሰኞ ለትምህርት ቤት ይጀምራሉ። ሁለት teenager ልጆች አሉኝ። አንድ የ10 ዓመት ልጅ አለን እና ብዙ የሚያሳስበን እንደ ወላጅ ብዙ የሚያሳስበን ጥያቄ አለ። እናንተም እንደ ወላጆች ብዙ የሚያሳስባችሁ ጥያቄ ያለ ይመስለኛል ወገኖች። አንዱ ያለንበት የዚህ የካናዳ ምድር አንዱ ዋናው ችግር የ gun violence አይደለም። አሜሪካን ሀገር ያለው ችግር አይደለም። የመሳሪያ ጉዳይ አይደለም፣ ወይ ድህነትም ጉዳይ አይደለም። አንዱ በዚህ በካናዳ ትልቁ the leading cost፣ ትልቁ የ medical health ን cost የሚያደርገው ነገር mental illness ነው ወገኖች፣ የአእምሮ መታወክ። Center for Addiction and Mental Health የሚባል የ research center፣ የጥናት center 2016 ላይ፣ የዛሬ 3 ዓመት ማለት ነው፣ ጥናት አጥንተው ነበር እና እሱም ሳል በጣም ነበር የገረመኝ። 28 ፐርሰንቱ የሚሆኑት እድሜያቸው ከ20 እስከ 29 ዓመት፣ 28 ፐርሰንቱ ከ20 እስከ 29 የሆኑት በየዓመቱ በአእምሮ ህመም ይሰቃያሉ። ከ20 እስከ 29፣ 28 ፐርሰንቱ ወገኖች። የካናዳ annual budget 51 ቢሊዮን፣ በአመት 51 ቢሊዮን ዶላር የሚወጣው ለ mental illness ነው። እና የምንኖርበት ከተማ ተስፋ ያስፈልገዋል። በምንኖርበት ከተማ ውስጥ ቤተክርስቲያን ብድግ ማለት አለባት። በምንኖርበት ከተማ ውስጥ የወንጌል ጉልበት እንደገና መታደስ አለበት። ተስፋ ያስፈልገዋል። ይህ ትውልድ፣ እየጠፋ ያለ ትውልድ፣ ሐዘን ያለበት ከተማ።
ክርስቲያኖች እየተዘጉ፣ ብዙዎቹ ለ heritage center እየሆኑ፣ አንዳንዶቹ ለሌሎች የሃይማኖት ተቋማት እየተሸጡ ያሉበት ከተማ ውስጥ ነው የምንኖረው ወገኖች። Mental Health Commission of Canada የሚባል አለ ወገኖች፣ MHCC። እና በጣም alarming ነው ያለው ነገር እንድናስብ። 21.4% ኡ working force የሚባለው ሰራተኞች በአመት ውስጥ ከስራቸው የሚቀሩበት አንደኛው ምክንያት ደስታ ከማጣት ጋር በተገናኘ፣ ከ depression ጋር፣ ከ anxiety ጋር በተገናኘ ሁኔታ 21.4% working population የ mental health crisis experience ያደርጋል። ደስታ የሌለበት። እንዴት ግን ካናዳ በዚህ ምድር ላይ በኑሮ ደረጃ በ living standard the best ከሚባሉት ሰባት አገሮች መካከል አንደኛዋ ካናዳ ናት። እንዴት ግን ደስታ የለም ወገኖች? በእነዚህ በየአመቱ ምናልባት ሰራተኞች ናችሁ ታውቃላችሁ እና የ short term እና long term disability benefit የሚባል አለ። አንድ ሰራተኛ ከስራው ሲቀር መንግስት የሚሰጠው የ disability income አለ እና 80%ቱ company ዎች፣ 80%ቶቹ company ዎች ካናዳ ውስጥ ያሉ 80%ቱ የሚሆኑት ከፍተኛ ወጪያቸው ደስታ ከማጣት የተነሳ፣ ከጭንቀትና ከፍርሃት የተነሳ ስራዬን መስራት አልቻልኩም ለሚሉ short term እና long term disability ገንዘብ በመስጠት ነው። 80% ወገኖች። እግዚአብሔር ያስበን። ቤተ ክርስቲያን የት ነው ያለችው በዚህ አይነት ነውጥ ውስጥ ብለን ልንጠይቅ ያስፈልጋል ወገኖች። 70% ቱ የ mental illness እና የ depression cause ኡ በልጅነት ነው የሚጀምረው። 70%ቱ። እና ልጆቻችን የሚያድጉበትም environment እንድናስብ ነው። Challenge ኦቻችን ይዘን ወደ እግዚአብሔር እንድንቀርብ ነው። በእጃችን ያለው የወንጌል ጉልበት እንዲነሳ ነው። ተስፋ እንድንሆን ነው። ለጨለማው፣ በዚህ ከተማ ባለው የጨለማ አገዛዝ ላይ ጉልበትና አቅም ሆነን እንድንነሳ ነው ወገኖች፣ እንድንነሳ ነው ወገኖች። 34%ቱ የሚሆኑት የኦንታሪዮ high school ተማሪዎች፣ 34%ቱ ቤተሰቦቻቸው ሳያውቁ በ depression እና በ anxiety attack ይቸገራሉ። 34%። 14%ቱ ካናዳ ውስጥ ያሉ የ high school ተማሪዎች፣ በአመት ነው የምላችሁ፣ 14%ቱ በአመት ውስጥ የ high school ተማሪዎች suicide ለማድረግ ያስባሉ። በአመት 14%ቱ። አንዳንዶቹ ይሳካላቸዋል፣ አንዳንዶቹ አይሳካላቸውም። እንደዚህ አይነት ከተማ ውስጥ ነው የምንኖረው፣ ልጆቻችን የምናሳድግበት environment ወገኖች። 2016 ላይ ከእድሜያቸው ከ14 እስከ 29፣ ማን ይቅርታ፣ ከ10 እስከ 14 ድረስ ያሉ፣ እድሜያቸው ከ10 እስከ 14 ድረስ የሞቱ ልጆች ማለት ነው። እድሜያቸው ከ10 እስከ 14 የሞቱ ልጆች አሉ። በተለያየ አይነት ምክንያት የሞቱ፣ በበሽታ፣ በተለያየ አይነት መንገድ። ከዚህ ውስጥ 19%ቱ suicide ነበር። እድሜያቸው ከ10 ዓመት እስከ ስንት? እስከ 14። 29%ቱ ደግሞ እድሜያቸው ከ15 እስከ 29 ያሉ ናቸው። 29%ቱ። ስለዚህ በጣም ልናስብ ይገባል። 23%ቱ ደግሞ እድሜያቸው ከ20 እስከ 24 ያለ ነው። እና በዚህ አይነት ከተማ ውስጥ እየኖርን ወንጌላችን የት ነው ያለው ብለን ልንጠይቅ ያስፈልጋል ወገኖች። ወደ Bloor Street ብትሄዱ፣ ወደ Yonge Street ብትሄዱ፣ ከተማዎችን በሙሉ ተከትላችሁ ብትሄዱ established የነበሩና በአንድ ወቅት የወንጌል መካከለኛ የነበሩ ትልልቅ የሚባሉ church ኦች liberalism ን ወይንም ደግሞ ልቅ የሆነን አስተምህሮ ይዘው መጥተው ቤተ ክርስቲያን አቅሟ ያጣችበት፣ ተስፋ የጠፋበት ጊዜ ነው ወገኖች። 51%ቱ የሚሆነው የቶሮንቶ social service ን run የሚያደርገው Salvation Army ነው ወገኖች። 51%ቱ። እና በዚህ አይነት በምትናወጥ ከተማ ውስጥ ቤተ ክርስቲያን የት ነው ያለችው? እኛ የት ነው ያለነው ወገኖች? እሱ እንድናስብ ነው። በዚህ አይነት መናወጥ ውስጥ ተስፋ ልንሆን እግዚአብሔር አስቀምጦናል ወገኖች። ችግርን ብቻ ልንሰማ አይደለም። Fact ኦቹ እውነት ናቸው። ነገር ግን ኢየሱስ ክርስቶስ ለዘላለም ጌታ ነው የምንልበትን አዋጅ ልናውጅ ያስፈልጋል ወገኖች። አንዳንድ ጊዜ ችግሩ ወደ እኛ ስላልመጣ ብቻ ልናስብ እንችል ይሆናል ወገኖች። አንዳንድ ጊዜ እኔ ጥናት ቢጠና ወላጆች በቤተ ክርስቲያን ውስጥ የሚያድጉ ልጆች የሚያልፉበትን ችግርና መከራ በትምህርት ቤታቸው ቢሆን፣ በቤተሰብ አስተዳደግ ቢሆን፣ በተለያየ አይነት መንገድ የሚያልፉበት ችግር Survey ቢደረግ ይሄ ችግር አሁን ያየኋችሁ የነገርኳችሁ ስታቲስቲክስ ልጆቻችንን በአንድም በሌላም በኩል ይጎዳል፣ ይነካል ብዬ አስባለሁ ወገኖች። እዚህ ብዙ ስጋት አለን ሁላችን። እና ካናዳ ድህነትን አምልጠን መጥተን ግን ልጆቻችንን ብናጣ፣ ተስፋ ባይኖረን፣ ደስታ ባይኖረን፣ እረፍት ባይኖረን ምን ይጠቅመናል ወገኖቼ? በእጃችን ያለው ወንጌል ግን በዚህ በምትናወጠው ከተማችን ውስጥ ተስፋ ነው ወገኖቼ፣ ተስፋ ነው። ስንቶቻችሁ አሜን ትላላችሁ ወገኖቼ? እግዚአብሔር የተስፋ መንገድ ያድርገን ወገኖቼ። እቺ ቤተ ክርስቲያን እያለች ሌላ ሀዘን አይምጣ በዚህ ከተማ። እኔ እያለሁ ማለት አለብን፣ ልንቀና ያስፈልጋል ወገኖች። ልጆቻችን ያሉበትን ተግዳሮት ስናስብ ይሄንን ቃል ስዘጋጅ ዝም ብዬ እንዲሁ fact ኦቹንም ማወቅ ጥሩ ነው ብዬ ነው እንጂ በስታቲስቲክስ ላደክማችሁ ፈልጌ አይደለም። ከኔ የበለጠ በዚህ ጉዳይ ላይ expert የሆናችሁ ሰዎች ትኖራላችሁ። ግን fact ኦቹን ብቻ እንድናውቅና ሀዘን ይዘን ከዚህ እንድንወጣ አይደለም። ነገር ግን ያለውን ችግር በመረዳት በቅናትና በኃይለኛ ጸጋ በኃይለኛ መነቃቃት ለወንጌል ያለንን መሰጠት እንድንጨምር እሱን በማሰብ ነው። በውስጣችን ግለት እንዲጨምር፣ በውስጣችን passion እንዲያድግ፣ በውስጣችን ስለ ወንጌል ያለንን መሰጠት፣ ስለ ጽድቅ ያለንን መሰጠት እንድንጨምር ነው ወገኖች። ለራሳችን ብቻ ኖረን የምንሞት ሰዎች ልንሆን አይገባም ወገኖች። ልጆቻችን የምናሳድግበት environment ምን ይመስላል? እና ስለ ማክሰኞ ሳስብ ይህንን ነው ማስበው። ልጆቻችንን ከቤታችን ሂዱ ብለን እንሸኛቸዋለን ማክሰኞ ዕለት። 75% ኡን የሚሆኑን ጊዜያቸውን የሚያሳልፉ ትምህርት ቤት ነው። ትምህርት ቤት ነው። ይሄ ችግር በዚህ በሀገራችን በምንኖርበት ከተማ ብቻ ሳይሆን ኢትዮጵያ ሰሞኑን የወንድማችን የዮናታን አክሊሉን አገልግሎት ተከታትላችሁ እንደሆነ በልጆች ጉዳይ ያለው አገር አቀፍ የሆነ ኪሳራ እና ቀውስ ምን ያህል አሳሳቢ እንደሆነ በሀገራችንም የምንመለከተው ነገር ነው። ቢያንስ አምስት ዋና ዋና ተግዳሮቶች አሉ። Face የአሁኗ ቤተክርስቲያን፣ የዘመን ቤተክርስቲያን face ልታደርገው የሚገባና የወንጌላችንን ጉልበት እንደገና ብድግ የምናደርግባቸው በውጭ ያሉ ተግዳሮቶች ምንድን ናቸው? አንደኛ ሃይማኖታዊ የሆነ ብዝሃነት ያለበት ነው። ልጆቻችን የሚያድጉበት ከተማ multiculturalism የሚባልበት ጣዖት ያለበት ከተማ ነው። ስለዚህ ያንተም ሃይማኖት ትክክል ነው፣ የኔም ሃይማኖት ትክክል ነው። ልጆቻችን የሚያድጉበት ከተማ ይሄ ነው ወገኖች፣ multiculturalism። ቶሮንቶ ውስጥ ከ86 በላይ ቋንቋ ይነገራል። ታውቃላችሁ፣ ስራችሁ ቦታ በጣም ብዙ አይነት ሰዎች ጋር ነው የምትሰሩት የምትገናኙት። በ Safeway ብትሄዱ፣ Yonge ና Bloor ላይ ብትሄዱ every imaginable race ከዚህ ምድር ላይ ሁሉ ተሰብስቦ የሚኖርባት ከተማ ውስጥ ነው የምንኖረው። እዚህ የሃይማኖት ብዙነት አለ። ይህ የሃይማኖት ብዙነት የሚሰበክበት ከተማ ውስጥ ነው ያለነው። ይህንን ስብከት ኢየሱስ ክርስቶስ ብቸኛ አዳኝ ነው ብሎ መናገር ለልጆቻችን በጣም ትልቅ ፈተና ነው ወገኖች፣ ትልቅ ፈተና ነው። ለቤተ ክርስቲያን በጣም ችግር ነው። ምክንያቱም ቤተ ክርስቲያን ራሷ የክርስቶስ ኢየሱስን ብቸኛ አዳኝነት መስበክ እንደሚያሳፍር ነገር የደረሰችበት ወቅት ላይ ነው ያለችው ወገኖች። እዚህ ክርስቶስ ኢየሱስ ልክ እንደ ማንኛውም የሃይማኖት ሱፐር ማርኬት ውስጥ ከአማልክት መካከል እንደ አንዱ አንድ አምላክ ነው እንጂ ብቸኛ በሰማይም በምድርም ምላስ ሁሉ ኢየሱስ ክርስቶስ ጌታ ነው ብሎ የሚናገርለት የሚመሰክርለት አዳኝ ነው ብላ ቤተክርስቲያን ለማወጅ አቅም የሚያስፈልጋት ከተማ ውስጥ ነው ያለነው ወገኖች። እዚህ በቤተ ክርስቲያን ውስጥ ለክርስቶስ ኢየሱስ አዳኝነት ከመናገርና ከመስበክ ይልቅ በጣም conveniently ሰውን ሁሉ የሚያስማማ common ground ላይ መካከለኛ ነገር ፈልገን ሰውን ሁሉ የሚያስደስት ነገር ሰው ምን መስማት ይፈልጋል ከሚል አይነት ግፊት የወጣ ስብከት ነው ወገኖች። እና በጣም consumer የሆነ mentality ይዘን ነው የአሁኗ ዘመን ቤተ ክርስቲያን በዚህ ከተማ የምትታገድ ያለችው። ሁለተኛው የሞራል አንጻራዊነት፣ moral relativism ይባላል። የሞራል አንጻራዊነት ምን ማለት ነው? አንድ ነገር ለአንተ ትክክል ሊሆን ይችላል፣ ለእኔም ትክክል ሊሆን ይችላል። ስለዚህ ምንም morality የሚባል ነገር የለም ወገኖች፣ morality የሚባል ነገር የለም። መጽሐፍ ቅዱስና የእግዚአብሔር ስም ከቤተ ክርስቲያንና ከ public square ሲወጣ ያንን vacuum የሚሞላ ነገር ልቅነት ነው ወገኖች። ሶስተኛው ችግር ደግሞ ምንድን ነው? ልጆቻችን face የሚያደርጉት እና ስለ ክርስቶስ ኢየሱስ ጌትነትና አዳኝነት እንዳይናገሩ የሚያደርጋቸው ነገር ሌሎችን ሰዎች offend ማድረግ የለብንም ነው። እዚህ ትምህርት ቤት ሲሄዱ የሚነገራቸው ነገር ይሄ ነው። ሁሉም እና አሁን ሁሉም መንፈሳዊነት አለ። ወደ ሁሉም መንፈሳዊነት ሁሉም ነገር ይመለካል፣ ሁሉም ነገር ይቀበላል። የዚህ አይነት ተጽዕኖ አለ።
አራተኛ ደረጃ ደግሞ ቤተክርስቲያን የሚያውካትና ልጆቻችን የሚያውክ ነገር የእግዚአብሔር ቃል ከቤተክርስቲያን እየሸሸ የሰው ቃል እየገባ ነው ያለው። እግዚአብሔር ከዚህ አርነት ሊያወጣን ያስፈልጋል ወገኖች። ልጆቻችን የማንነት ቀውስ አለባቸው ሲመጡ እዚህ ከተማ ውስጥ ከልጆቼ ጋር የማወራ ብዙ challenge ነው የማንነት ቀውስ። ኢትዮጵያ ውስጥ ያለው የዘር መከፋፈል ልጆቻችንም ጋር እየተረፈ ነው ያለው አሁን። ከዚህ ውስጥ ልንወጣ ያስፈልጋል እና በዚህ አይነት ነውጥ ውስጥ ለሚያሳልፉ ልጆቻችን እንዳይናወጡ የሚያደርጋቸው በውስጣቸው የተተከለው የእውነት ብርሃን እሱ ነው ወገኖች። ያ ብርሃን ለቤተ ክርስቲያን ጉልበትና አቅም ይሁን ወገኖች፣ ለቤተ ክርስቲያን አቅምና ጉልበት ይሁን። እና ቅድም ያነበብኩላችሁን ቃል አብርሃምም የሚያልፍበት የራሱ challenge የራሱ ተግዳሮት የነበረ ሰው ነበረ። ጥቂት ነገሮችን ስለሱ ብያችሁ እንድንጸልይ ነው ማስበው ዛሬ። እግዚአብሔር ይህንን ቃል ሲሰጠው ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርካለሁ እያበዛውም አበዛለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ ይላል። እና እግዚአብሔር የኪዳኑን ተስፋና አብርሃም የነበረበት ዘመን የነበረበት ሁኔታ የሚያናውጥ ነው። ከከለዳውያን ኡር ተጠርቶ የወጣ ነው። ይሄ የነገርኳችሁ ችግር በአንድም በሌላም በኩል አብርሃም የነበረበት ከተማና ወቅት ውስጥም ጋር ተመሳሳይ ነገር ነው። አሁን የምነግራችሁ ችግር አብርሃምን በራሱ መንገድ face ያደረገው ነው። እና አብርሃምን unique የሆነ ጥሪ ይደርሰዋል። እና የችግሩ ጥልቀት ምንድን ነበር? ለአብርሃም ከስም ሁሉ ከእግዚአብሔር ከራሱ የሚበልጥ እና ለምሳሌ ሰዎች ያንን ነገር እርግጠኝነት ማስረዳት ሲፈልጉ በመሐላ ነገራቸውን ሲያረጋግጡ የሚምሉት ከነሱ በተሻለ ስም ነው የሚምሉት። እግዚአብሔር በሰማይና በምድር ከሱ የተሻለ ሌላ ስም ስለሌለ በማን ስም ማለ ይላል? በራሱ ስም ማለለት። እና የትልቁ የችግሩ ጥልቀት ምንድን ነበር? አብርሃም የ75 ዓመት ሰው ነው የተጠራው፣ ታስታውሳላችሁ። ምዕራፍ ዘፍጥረት ምዕራፍ 12 ላይ የ75 ዓመት ሰው ይሆንና ይጠራል። እግዚአብሔር ምን ይላል? የሚባርኩን ምን አደርጋለሁ? እባርካለሁ። እና ይሄንን የተስፋ ቃል ይዞ ካለበት ከተማ ውጣ፣ ከከለዳውያን ኡር ውጣ፣ እኔ ወደማሳይህ ሂድ ብሎ እግዚአብሔር ለአብርሃም ሲጠራውና ያንን ጥሪ ሲያመጣለት አብርሃም በሕይወቱ በጣም ብዙ ትግል ነበረበት። የሚያምነውን እምነትና ስለ እግዚአብሔር የሚያልፍበትን ልምምድ ማስታረቅ ያቃተው ነበር አብርሃም። እና እግዚአብሔር አብርሃምን ከጠራው በኋላ አብርሃም እሺ ብሎ ይወጣል። ታስታውሳላችሁ። እና ከወጣ በኋላ ብዙ ዓመት ያሳልፋል። እና ምዕራፍ 14 ላይ ሲደርስ የትልቅ ጦርነት ይገጥመዋል። እና በጦርነቱ ብዙ ንብረቱ ይወረሳል። ወንድሙ ሎጥ ይማረካል። ያለውን ነገር በሙሉ ያጣል። ነገር ግን ወደ ጦርነት ሄድና አሸንፎ ሲመጣ በዘፍጥረት ምዕራፍ 15 ላይ እግዚአብሔር ይገለጥለትና አብርሃም ምን አታድርግ ይለዋል? አትፍራ፣ እኔ ላንተ ምን ነኝ? ጋሻ ነኝ። እና በውስጡ ሁለት ጦርነት ነበረበት። አንደኛው ጦርነት ይሄ የሚታየው physical ጦርነት ነበር። ሄዶ engage ያደረገው ጦርነት ነበረ። ሎጥን ማስማረክ፣ የተማረከበትን ነገር ማስጣል የአብርሃም አንደኛው ጦርነት ነበር። ሁለተኛው ጦርነት ግን የውስጥ ጦርነት ነበረ። ሰው የማያየው ጦርነት ነበረ። እና አንዳንድ ጊዜ የውጭ ጦርነት አይደለም እኛን የሚያሸንፈን፣ የውስጥ ጦርነት ነው። እና አብርሃም በውስጥ የነበረው ጦርነት ነበር። እና በዚህ አይነት ቀውስ ውስጥ ነው ምዕራፍ 15 ላይ ከድል እና ከበረከት አስጥሎ በምርኮ ምርኮ አስጥሎ የተመለሰውን አብርሃም እግዚአብሔር ከሰማይ ይገለጥና አብርሃም ሆይ አትፍራ ካለው በኋላ አንድ በጣም የሚያሳስበውን ነገር እግዚአብሔር ሲናገረው እንመለከታለን። እና አብርሃም ጥያቄ ጠየቀ። እና አብርሃም የጠየቀው ጥያቄ ምንን ታደርግልኛለህ? ምን ትሰጠኛለህ? እና በአንተ ማምለኬ አንተን መከተሌ በእነዚህ ዓመታቶች ሁሉ በጽድቅና በቅድስና መሄዴ ምን ያተረፈልኝ ነገር አለ? የሚወርሰኝ በቤቴ ያለው ማን ነው? ይህ ኤሌዜር ነው የሚወርሰኝ። እና በጣም ስጋት ነበረበት። እና ታሪኬ እዚህ ላይ ያበቃል፣ ዘመኔ እዚህ ላይ ያበቃል የሚል ስጋት ነበረበት አብርሃም። እና የችግሩ ጥልቀት ነበረ እና የእምነት ቀውስ ነበረበት። የሚያልፍበትን መከራና የተስፋውን ቃል ማስታረቅ ያቃተው ሰው ነበር አብርሃምና እግዚአብሔር የገባውን የተስፋ ቃል እርግጠኛነት ሊያረጋግጥለት ስለፈለገ ከስም ሁሉ ከሱ የተሻለ ስም ስላልነበረ በራሱ ስም ምን አደረገለት? ማለለት። እና እንዴት ነው መሐላውን ያጸናለት? እና በዛ ዘመን ሁለት ሰዎች ኪዳን ሲገቡ ቃል የሚሰጥና ቃል ተቀባይ አለ። እና ሁለቱ ምንድን ነው የሚያደርጉት? ውል ሲዋዋሉ እና ውላቸው ምንድን ነው? አንዱ ለአንዱ የገባውን ቃል የመጠበቁን እርግጠኛነት ሊያረጋግጥ ሲፈልግ ምንድን ነው የሚያደርገው?
ሁለቱ እንስሳቶች፣ ንጹህ እንስሳቶች ያመጡና እንስሳቶቹን ለሁለት ይከፍሏቸዋል። በሁለት በተከፈሉት እንስሳቶች መካከል ሁለቱ ቃል የሚሰጠውና ቃል ተቀባዩ ያልፋሉ። ሲያልፉ ምን ማለታቸው ነው? እኔ ላንተ የሰጠሁትን ቃል መጠበቅ ባልችል ስጋዬ ለሁለት እንደዚህ ይሰንጠቅ፣ ደሜም እንደዚሁ በምድር ላይ ይፍሰስ ማለቱ ነበር። እና አብርሃም ለነበረበት ችግር እግዚአብሔር ያንን ኪዳን በመስጠት እና የቃል ሰጪው ማንነት ማን ነው? የእግዚአብሔርን ማንነት በዛ ውስጥ እንመለከታለን። ምንድን ነው የማንነቱ፣ የቃል ሰጪው ማንነት፣ የእግዚአብሔር ማንነት ምንድን ነበር? የአብርሃም የተስፋው መሰረት የተመሰረተው በሁኔታዎች ውስጥ አልነበረም። በማን ላይ ነበር የተመሰረተው? በእግዚአብሔር ሉዓላዊነት ነበር። እግዚአብሔር ትልቅ ነው ልላችሁ ነው ወገኖች። አንዳንድ ጊዜ የምናልፍበት ነገርና ጥያቄያችንን በዘመኑ ያለውን ነገር ስንመለከትና ስንመረምር ልባችንን የሚያከብዱ ብዙ ነገሮች በሕይወታችን ሊኖሩ ይችሉ ይሆናል ወገኖቼ። ግን በዚህ አይነት ነውጥ ውስጥ እንድንቆምና እግራችን እንዲጸና የሚያደርገው ነገር የችግራችንና የቀውሱ ትልቅነት ሳይሆን የተስፋ ቃል ሰጪው ማንነት ነው። ማንን ነው የምናመልከው? ነው የምናመልከው አምላክ ትልቅ ነው። ትልቅ ነው የምናመልከው አምላክ። እና በዚህ አይነት ቀውስ ውስጥ እግዚአብሔር ለአብርሃም ይደርስለትና የተስፋውን ቃል ያጸናዋል እና ወደ ውጭ ያወጣውና ከዋክብትን ትቆጥር እንደሆን ትችል እንደሆነ ተመልከት እና የምድር አሸዋዎችን ያሳየዋል። እና የተስፋውን ቃል እርግጠኝነት ሲናገር አብርሃም ወደ ራሱ፣ ወደ ሳራ፣ ወደ ሁኔታው በመመልከት ያንን ማመን በሚከብድበት ሁኔታ እግዚአብሔር ሊያስረዳና የቃሉን ሰርቴኒቲ ሊያረጋግጥለት ስለፈለገ በዛ ዘመን በነበረው ወግና ማዕረግ መሰረት ቃሉን አጸናለት። አብርሃም ሆይ አልተውም፣ አልጥልም። ይሄ ነበረ ለአብርሃም የተሰጠው ቃል። እና ይሄ ዕብራዊ ጸሐፊ የሚናገረው ነገር ምንድን ነበረ? የተስፋው ቃል እርግጠኝነት ከሰጪው ማንነት ጋር የሚለያይ አይደለም ነበር ለማለት የፈለገው። የተስፋው ቃል ጉልበትና አቅም ያለው ከተስፋ ሰጪው ማንነት ጋር የተቆራኘ ነገር ነው። ማንን ነው ያመንነው የሚለው ጥያቄ ነው ወገኖቼ። እዚህ ተራሮች ቢናወጡ፣ ምድር ወደ ባህር ብትወስድ፣ እኔ ግን ልቤ ምን አያደርግም አለ ዳዊት ሲናገር፣ ልቤ አይፈራም። በማን እንደሆነ ያምን ነበረ። እዚህ ማክሰኞ ልጆቻችን ስንለቅና ወደ የትምህርት ቤታቸው ሲሄዱ የምንለቀውና የምንጥለው በአስተማሪዎቻችን እንጂ ሳይሆን በማን ነው የምንጥለው? በእግዚአብሔር እጅ፣ በእግዚአብሔር እጅ። እዚህ የችግሩ ጥልቀት እና የእምነቱ ቀውስ ለአብርሃም እንዲረጋጋ፣ በዚያ ቀውስ ውስጥ እንዲሄድ፣ እንዲቀጥል ያደረገው ነገር የእግዚአብሔር የተስፋ ቃል እርግጠኝነት ነበረ። እና አብርሃም ያን የተስፋ ቃል ከተቀበለ በኋላ ለ11 ዓመታት ታገሰ። ዘፍጥረት ምዕራፍ 16 ላይ አብርሃምም የ86 ዓመት ሰው በሆነ ጊዜ ወደ ማን ገባ ይላል? ወደ አጋር ገባ። 86 ሲጠራ የስንት ዓመት ሰው ነበር? 75። ስለዚህ 11 ዓመት ሙሉ ተጓዘ። በእነዚህ 11 ዓመታቶች ውስጥ የተስፋው ቃልና የአብርሃም ሁኔታ አልጋጠም እያለ እምነታቸው እየተሸረሸረ የተስፋው ነገር እየጨለመ በመጣ ጊዜ ሳራ ራሷ ናት ሀሳቡን ያመጣችው በነገራችን ላይ። እና አብርሃም ይሄ በሕይወቱ ምናልባት የመጨረሻ የደከመበት፣ ተስፋ የቆረጠበት ወቅት ነበረ። እና አብርሃም ወደ አጋር ይገባል። እና በዚህ መካከል ማን ይመጣል? እስማኤል ይመጣል። እና የቤታቸው ደስታ ጠፋ ለድፍን 13 ዓመታት። ምክንያቱም በዘፍጥረት ምዕራፍ 16 ቁጥር 16 እና ዘፍጥረት ምዕራፍ 17 ቁጥር 1 መካከል፣ በሁለቱ ቁጥሮች መካከል የ13 ዓመት ያህል የዝምታ ጊዜ ነበረ። ዝም የተባለበት ጊዜ ነበር። ሰማይ ዝም አይበላችሁ ወገኖች። እና በእነዚህ የዝምታ ጊዜ ከ13 ዓመት በኋላ እግዚአብሔር አለ ለአብርሃምም የ99 ዓመት ሰው በሆነ ጊዜ ማን ተገለጠለት ይላል? እግዚአብሔር ይገለጥልን ወገኖቼ። የቱንም ያህል የምናልፍበት መከራና ችግር ኃይለኛ ቢሆንም ወገኖቼ፣ የተስፋ ቃል የሰጠው እርሱ ምን ያለን ይላል? የታመነ ነው። የታመነ ነው። እና ለአብርሃም ተገለጠለትና አሁን ለአብርሃም የተነገረው ቃል አትፍራ አይደለም። አብርሃም ሆይ፣ እኔ ምንድን ነኝ? ኤልሻዳይ ነኝ። ምን ማለት ነው ለአብርሃም? ያንተ ሁኔታ I know ምን አይነት መከራ ውስጥ እንዳሳለፍክ፣ ምን አይነት ጭንቀት ውስጥ እንዳለ አውቃለሁ። ነገር ግን አለ አሁን ሁሉን የሚችል አምላክ ሆኜ ለአንተ ምን ብያለሁ? ተገልጫለሁ። እግዚአብሔር ይገለጥልን ወገኖች። በምናልፍበት መከራ ውስጥ በምናልፍበት ችግር ውስጥ፣ በምናልፍበት ህይወት ቀውስ ውስጥ የእግዚአብሔር ሉዓላዊነትና ጌትነት ይገለጥ ወገኖች። እሱ ሲገለጥ ነገሮች ይቃናሉ። እና አብርሃም የጎበጠ ሰው ቀና አለ እና ምን አለው? አብርሃም ሆይ በፊቴ ምን ተበል ተመላለስ፣ alive ሁን፣ መከራና ችግርን አታዳምጥ። እና የዕብራዊ ጸሐፊ የሚናገረው ነገር ይሄ ነው። ምንድን ነው የሚለው? የሙግት ሁሉ ፍጻሜ የሚሆነው ሰውየው በማን ሲምል ነው? ከራሱ በበለጠ በትልቅ ነገር ሲምል ነው። ሰውየው በዛ ከራሱ በሚበልጥ ነገር ከማለ በሁለቱ ሰዎች መካከል ያለው dispute ወይም ሙግት ያበቃል። ሰውየው ቃል ሰጥቷል፣ ተናግሯል። ለአብርሃምም እግዚአብሔር ምንድን ነው የሚለው? ለአንተ ቃል ሰጥቻለሁ፣ አውጥቻለሁ። የ75 ዓመት ሰው በነበርክበት ጊዜ አውጥቻለሁ፣ ለዓላማ ፈልጌሃለሁ። ይህ ዓላማ በታሪክ የሚሻገር፣ በዘመን የሚሻገር፣ የማይለወጥ፣ የአንተ ሁኔታ ይለወጣል፣ አንተ ትለወጣለህ፣ በዙሪያ ያሉ ነገሮች ይለዋወጣሉ፣ መንግስት ይመጣል፣ መንግስት ይሄዳል። በዚህ ሁሉ በሚለዋወጠው ሁኔታ ውስጥ ግን እንድትጸናና እንድትቆም የሚያደርግ ነገር ምንድን ነው? አብርሃም የተስፋውን ቃል የሰጠው እርሱ የታመነ ነው። የታመነ አምላክ ነው የምናመልከው። እና እግዚአብሔር ምንድን ነው የሚለው? እግዚአብሔር ከቶ ሊዋሽ ዘንድ አይችልም፣ አይችልም። እግዚአብሔር አይዋሽም። እና የዕብራዊ ጸሐፊ የአብርሃምን ታሪክ ያመጣና ወደ ራሱ ያመጣና ታዲያ ለእኛ ምን ማለት ነው ብሎ ይጠይቃል። ታዲያ ለእኛ ምን ማለት ነው ብሎ ሲጠይቅ እንደዚህ ይላል ቁጥር 19 ላይ፣ በፊታችን ያለውን ተስፋ፣ ቁጥር 18 ላይ፣ በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃ ወደ ውስጥ የገባ ማን ነው? ኢየሱስ ክርስቶስ ነው። እና ስለ መልህቅ አስባችሁ እንደሆን በዚህ ሳምንት አላውቅም፣ እና ስለ መልህቅ አስብ ነበር፣ አነብ ነበር ወገኖች። እና መልህቅ፣ የመልህቁ ጉልበትና አቅም ያለው እዛ የባህሩ ወለል ላይ ሄዶ በሚሰካው ብረት አይደለም። ነገር ግን መልህቁን ይዞ ወደ መሬቱ፣ ወደ ባህሩ ወለል ላይ የሚሄደው የሰንሰለቱ አቅም ውፍረት ነው፣ ጠንካራነት ነው። ያንን ትልቅ የሆነ gigantic የሆነ መርከብ በሚናወጠው ንፋስ ውስጥ እንዲይዝ የሚያደርገው ነገር የሰንሰለቱ ብርታት ነው። እና አሁን ይሄ የዕብራዊ ጸሐፊ ምንድን ነው የሚለው? በዚህ በምትናወጠው ዓለም ውስጥ ኢየሱስ ክርስቶስ ወደ ሰማይ ምን አደረገልን? ገባ። የማምለጫ አለት ሆኖ፣ የሚያስተማምን አለት ሆኖ፣ የሚያስተማምን መሰላል ሆኖ ምን አደረገልን? ስለኛ መጣልን። የዚህ አይነት አምላክ ነው የምናመልከው፣ ሁሉን ነገር የጨረሰልን፣ በመከራችን ሁሉ የሚረዳን አምላክ። እና በዚህ ምድር ላይ እንደ መርከብ በሚናወጥ ማዕበል ውስጥ፣ በሚያናውጥ ዓለም ውስጥ እንዳለች ship ወይንም ደግሞ መርከቧ በዛ በተመሰለችው በዚህ ምድር ላይ ያቺ መርከብ በዛ በሚያናውጥ ውቅያኖስ ላይ እንድትጸናና እንድትቆም የሚያደርጋት ወደ መሬት ወለል ላይ የደረሰ ሰንሰለት እንዳለ ሁሉ ወደ ሰማይ የተዘረጋ ተስፋ አለን። ያም ተስፋ ማን ነው አለ? ኢየሱስ ክርስቶስ ነው። እዚህ ጠዋት ጠዋት ስንነሳ ብድግ የሚያደርግና እንድንሄድ የሚያደርገን ነገር ምድራችን ተደግፋ የተያዘችው በሰው ቃል አይደለም ወገኖች። ምድራችን ተደግፋ የተያዘችው በፖለቲከኞች ቃል አይደለም፣ ወይንም ደግሞ በተንታኞች ቃል አይደለም፣ በሁኔታዎች አይደለም። የቱንም ያህል ይሁን አንድ ተስፋ አለን። ምድርና ሰማይን በፈጠረው በሱ ይሁን ይሁን ብሎ የፈጠረው ጌታ በዛው የስልጣኑ ቃል ዓለምን ደግፎ በያዘበት ጉልበትና አቅም የእኛንም ሕይወት ምን አድርጓል? ደግፎ ይዟል። ይህን ነው የዚህ የዕብራዊ ጸሐፊ የሚናገረን፣ የገባልን አለ መልህቅ አለን ነው የሚለው። ይህንን ታሪክ ሳስብ ስለ ሐዋርያቱ አስባለሁኝ። ማርቆስ ወንጌል ምዕራፍ 4 ላይ፣ የማቴዎስ ወንጌል ምዕራፍ 8 ላይ፣ እንዲሁም የሉቃስ ወንጌል ምዕራፍ 8 ላይ ታስታውሱ እንደሆነ ደቀ መዛሙርቱ በኃይለኛ የሆነ መነዋወጥ ውስጥ ነበሩ። መርከቢቷ ተናውጣለች እና ሌሊቱን በሙሉ እነሱ በዛ በሚያናውጠው ማዕበል ውስጥ እያሉና ጨለማ ውስጥ እያሉ መርከቢቷን ለማዳን ብዙ ሞክረው ነበርና መጨረሻ ላይ ጴጥሮስ ተነሳና መምህር ሆይ ስንጠፋ ምን አያደርግም አይገድምና ቀሰቀሱት። እዛ ባህሩ ላይ ብዙ ጀልባዎች እንዳሉ አስባለሁ። ብዙ ጀልባዎች አሉ። ከነዛ ጀልባዎች መካከል የነ ጴጥሮስን ልዩ የሚያደርገው ነገር ማዕበሉ አይደለም። ማዕበሉን እኩል ነው share የሚያደርጉት። የነ ጴጥሮስን ታንኳ ልዩ የሚያደርገው ነገር እዛ የጨለማው ብርታት አይደለም። ጨለማው እንደ ማንኛውም በዙሪያቸው እንደነበሩ ታንኳዎች face ያደርጋሉ። ማዕበሉም አልነበረም፣ ጊዜውም አልነበረም፣ ሁኔታውም አልነበረም፣ የእነሱም experience አልነበረም። ሞክረዋል። ነገር ግን አንድ ነገር አለ የረሱት ነገር። በዚህ ሁሉ መናወጥ ውስጥ ከእነሱ ጋር አብሮ የነበረ ማን ነበር? ኢየሱስ። ኢየሱስ በታንኳዎች ውስጥ ይሁን ወገኖች። በሚያናውጠው ዓለም ውስጥ እንዳንናወጥ የሚያደርገን ነገር፣ ታንኳችንን የሚያጸናና የሚያቆም፣ እንደ መልህቅ የሆነ፣ ወደ አብ የገባ የናዝሬቱ ኢየሱስ በዙፋኑ ላይ ያለ። ክብር ለአምላካችን ወገኖች። ይህንን ቃል ነው ዛሬ ይዤላችሁ የመጣሁት ወገኖች። በምን እንደምትናወጡ አላውቅም። እና ይህ ዕብራዊ ጸሐፊ ደግሞ ስለዚህ ስለ መልህቅ ሲናገር ምን አለ? የነፍስ መልህቅ ብሎ ነው የሚናገረው። የነፍስ መልህቅ። እና አንዳንድ ጊዜ ነፍስ ትዝላለች እና ውስጣችሁ በዚህ ከሰዓት በኋላ በምን እንደዛለ አላውቅም። ግን በዛላችሁበት ጉዳይ፣ ነፍሳችሁ አቅም ባጣችሁበት ጉዳይ መልህቅ አለ። ነፍስን ብድግ የሚያደርግ፣ የሚያጸና፣ የሚያቆም፣ ብድግ የሚያደርግ፣ በጨለማው ላይ እንድንሄድ የሚያደርግ፣ በመናወጥ ውስጥ እንድንጸና የሚያደርግ የነፍስ መልህቅ የናዝሬቱ ኢየሱስ ከሰማይ ዘንድ የመጣ ተስፋ እሱ አለን ወገኖች። ከዛ በኋላ ደቀ መዛሙርቱ አንድ የገረማቸው ነገር ነበረ እና አንድ ያላወቁት ነገር ነበረ። እና ክርስቶስ ተነሳና ማዕበሉን ዝም በል ጸጥ አለው ይላልና ማዕበሉ ምን አለው? ጆሮ አለው፣ ይሰማል። እኔ እንዴት እንደሰማ አላውቅም። ነገር ግን እሱ ሲናገር ምን አሉ? ሲናገሩ ንፋስና ማዕበል የሚታዘዙለት ይህ ማን ነው ተባባሉ። እና ያላወቁት አንድ mission ነበር ስለ ክርስቶስ። እና እንደዚህ ላችሁ ነው ወገኖች፣ ነፋስ ጆሮ አለው፣ ማን ሲናገር ይሰማል? እግዚአብሔር ሲናገር ይሰማል። እግዚአብሔር መከራችሁን ያናግራል። እግዚአብሔር ማዕበላችሁን ያናግራል። እግዚአብሔር ለተራራችሁ ይናገራል። እግዚአብሔር ለመከራችሁ ይናገራል። እግዚአብሔር ለግዑዝ፣ ግዑዝ ጆሮ አለው። ግዑዝ እንዴት ይሰማል? ነፍስ የለውም፣ ስጋ የለውም። ግን እግዚአብሔር ሲናገር ይሰማል። ጽኑ የምስራቅ ነፋስ መጣ፣ የኤርትራን ባህር ተከፈለ ያለ እግዚአብሔር ሲናገር ወገኖች፣ ነፋስና ባህር የሚታዘዙለት ይህ ማን ነው ተባባሉ። እንቆምና እንጸልያለን። ሃሌሉያ። የማይናወጥ ተስፋ፣ የማይናወጥ ተስፋ በሚናወጠው ዓለም ውስጥ እኛም የነፍስ መልሕቅ የሆነ የጸና ጽኑ ተስፋ አለን ወገኖች። የችግሩ ጥልቀት የእምነታችንን ቀውስ ያብሰው ይሆናል ወገኖች። ነገር ግን የተስፋውን ቃል እርግጠኝነት ስናስብ፣ ተስፋ የሰጠውን ስናስብ ልባችን ያርፋል። እዚህ ከሰዓት በኋላ ስለ ልጆቻችሁ ይሁን፣ ስለ ስራችሁ ይሁን፣ ስለ ጤናችሁ ይሁን፣ next year የልጆቻችን academic year ስናስብ ይሁን ወገኖቼ፣ በዚህ መናወጥ በበዛበት ምድር ውስጥ ቀና ብለን እንድንሄድ የሚያደርገን፣ በነፋስ ውስጥ ቀና ብለን፣ በማዕበል ውስጥ ቀና ብለን እንድንሄድ የሚያደርግ ትልቅ አምላክ በማደሪያው አለ ወገኖች። የተስፋውን ቃል የሰጠ እርሱ የታመነ፣ የማይለወጥ፣ ዓላማውም ደግሞ ከቶ ሊሻር የማይችል፣ ከቶ ሊዋሽ የማይችል የነፍስ መልሕቅ የሆነ ጽኑ አስተማማኝ ተስፋ አለን። ያሬድና ፓስተር ማይክ ወደዚህ ይመጡና በመዝሙር ይመሩናል። ግን እስቲ ወገኖቼ አስቡ። ጌታ ሆይ አሳርፈኝ እንላለን። እረፍት አለ። እኒህ የዕብራዊ ጸሐፊ፣ በነገራችን ላይ የዕብራውያን መጽሐፍ ሲጻፍ በብዙ መከራ ውስጥ፣ በብዙ ችግር ውስጥ ለተበተኑ ሰዎች ነበረ። እና ስለ ቶሮንቶ ስናስብ ብዙ የሚያሳስበን የሚያከብደን ነገር ሊኖር ይችል ይሆናል ወገኖች። ግን ከተማዋ የትኛውም ትናወጥ፣ ምድር እንደፈለገች ትሁን፣ ነገስታቶች ይናወጡ፣ እነዛ ሁሉ factual ነው። ካዱ ማለት አይደለም። ሌላ ደግሞ supreme fact አለ። የተስፋውን ቃል የሰጠ እርሱ ምን ያለ ነው? የታመነ እናመልክና ከወንድሞቻችን ጋር አብረን ጸልይ።